ቅዳሜ ከሰዓታችን ቀጥሏል። እንግዲህ በህይወት መስመር ላይ በተለያየ መልኩ የሚጠፋፉ ሰዎች ታሪካቸውን የምንሰማበት ጊዜ ነው። አሁንም እንግዳ አብሮን አለ። በቅድሚያ እንግዳችን እንኳን በሰላም መጣሽ።
እንኳን በሰላም ቆያችሁ።
መልካም።
ያው እንግዲህ ቤተሰብ ለመፈለግ እናት ሊሆን ይችላል፣ አባት ሊሆን ይችላል። ከዛም ባለፈና ንገሪን፣ ማንን ለመፈለግ ነው የመጣሽው? ሙሉ ስምሽንም ጭምር ንገሪን።
እኔ ስመኝ ደበሌ ይባላለሁ።
ስመኝ ደበሌ። እሺ።
እና አባቴንና የአባቴን ልጆች ለመፈለግ ነው የመጣሁት፣ ቤተሰብ ማለት ነው።
አሀ፣ የአባቴ ልጆች ማለት እህት ወንድሞች
እና አባቴ
እንዳሉ የሰማሽው ነገር አለ ማለት ነው። ከአባት የሚወለዱ ሌሎች እህት ወንድሞች እንዳሉ የሰማሽው ነገር አለ።
አሉ።
መልካም። በቅድሚያ ስለ አባትሽ ትነግሪን፣ በምን ሁኔታም እንደተለያያችሁ፣ ማን እንደሆኑ።
አባቴ እንግዲህ እኔ ከተወለድኩ በኋላ ነው ከማዘር ጋር ተጋጨና ተለያዩ። ወታደር ነው። ከዛ ከተለያየ በኋላ እኔ አላውቀውም በመልክ ተለያዩ። አርሲ ሮቤ ነው የሚኖረው አሉ። ትውልዱ ግን እንትን ነው፣ አዳ በርጋ ነው ትውልዱ።
አዳ በርጋ።
አዎ፣ ትውልዱ አዳ በርጋ ነው። አጎቱ ግን እንትን ናቸው ያሉት አሉ፣ ጨርቆስ ጨርቆስ ነበሩ አለች። አሁን ማዘር ናት የምትነግረኝ፣ እኔ አላውቅም ስለሱ የማውቀው ታሪክ የለም። እና ማዘር አሳደገችኝ። ምን አለች? አሁን እሷ በህይወት የለችም፣ ግን እኔ እነሱን ለማግኘት ነው የምፈልገው። ቢያንስ ቢያንስ አባቴ ባይኖር ወንድምና እህቶቼ ማግኘት ፈልጌ እዚህ ነው ወደ እናንተ የመጣሁት ማለት ነው።
መልካም።
ስለዚህ እናትሽ በህይወት በነበሩ ሰዓት እንግዲህ ከነገሩሽ ታሪክ አባትሽ ወታደር መሆናቸውንና እንደተለያዩ ተጋጭተው፣ አንቺ ብቻ ነሽ የተወለድሽው ከሁለቱ ወይስ ሌላ?
ታላቅ እህት ያለች።
ታላቅ፣ ሁለት ወልደው ነው የተለያዩት።
ሁለት ወልደው።
ሁለት ወልደው አብረው ይኖሩ ነበረ። አንቺ ከተወለድሽ በኋላ ግጭት ተፈጠረ፣ ተለያዩ።
ተለያዩ።
ከዛ በኋላ አግብተው ሌላ ትዳር ሰምተዋል እናትሽ?
ሶስት ልጆች ወልደዋል ነው ማዘር ያለችኝ እንደዛ እንደዛ ያለችኝ።
እናትሽ ሰምተዋል ሌላ
እስቲ ሙሉን ታሪክ ንገሪኝ፣ የሰማሽውን፣ የት ሀገር እንደወለዱ።
ባሌ ሮቤ ወይ አርሲ ነው ያለችኝ እሷ፣ ከሁለት አንዱ ነው። እዛ በጦርነት ሄዶ እዛ ወታደር ሆኖ ቤተሰቦቹን ይዞ ባሌ ሮቤ ይሁን አርሲ ሮቤ እዛ ነው ይዟቸው ሄደው።
ሮቤ ያለው ብቻ
ባሌ ሮቤ ይሁን አርሲ ሮቤ እንደዛ ብላ ነው የነገረችኝ እሷ።
እናትሽ ይከታተሉ ነበርን ማለት ነው ስለ አባትሽ መረጃ?
በቃ እንደተለያዩ የሆነ ቀን መጣና በዛው ቀረ። ያንን ታሪክ ነው ለእኔ የነገረች። ሁልጊዜ ከነክነኝ ነበረ፣ ግን አሁን እስቲ ልጠይቅ ካገኘሁት ብዬ።
አንቺና ታላቅሽ ከመወለዳቸው በፊት ያሉ ናቸው ማለት ነው እነዛ ልጆቹ ከሌላ የሚወለዱት ያባባ ወይስ በኋላ?
ከዛ ከተለያዩ በኋላ ነው።
እንደዛ ነው ያለችኝ።
ስለዚህ ጸጊ እንዳልሽው ነው የሚሆነው። እናትሽ ስለ አባትሽ ልጆች ወይም ደግሞ ስለ አባትሽ ሕይወት ይከታተሉ ነበር ማለት ነው።
ይከታተሉ ነበር። መረጃ አላቸው ማለት ነው።
ይሄንን ነግራኛለች።
ሶስት እንደወለዱ ይዟቸው ከአዲስ አበባም እንደወጡ
ነግራኛለች። እንደወጡ ወይም ባሌ ሮቤ ወይ አርሲ ሮቤ ነው ይዟቸው ሄደው በስራ ምክንያት ነው ያለች።
መልካም። ምናልባት ከሌላ የሚወለዱ እህት ወንድሞችሽ አሁን የምትፈልጊያቸው የአባትሽ ልጆች ስማቸውን ምናልባት የሰማሽው ነገር ካለ ስለ ስማቸው።
ሰለሞን አለችኝ እንጂ ሌላ የማውቀው ታሪክ የለም።
ሰለሞን።
ሰለሞን ሙሉ ስማቸው ማን ነው የአባትሽ?
ደበሌ ጫንጮ።
ስለዚህ ሰለሞን ደበሌ ጫንጮ የሚባል
ደበሌ ጫንጮ እንደዛ ነው ያለች።
ፎቶግራፋቸው አለሽ የአባትሽ? ስለዚህ እሱ
ሰለሞን ደበሌ ጫንጮ ትልቅ መነሻ ይሆናል፣ ለመፈለግ ይመቻል።
እንግዲህ ሰለሞን ወንድምሽ ነው የሚሆነው።
እንደዛ ነው ያለችኝ
ግን እንግዲህ ልጆቹም ወይ ራሳቸው አባታችሁም በህይወት ኑረው እንግዲህ ይሄን ፕሮግራም ይከታተሉ ከሆነ ፎቶግራፋቸው ነው እርግጠኛ ሊያደርግልን የሚችለው አይደለ?
ልክ ነሽ።
አዎ። ስለዚህ እንግዲህ ደበሌ ጫንጮ፣
ደበሌ ጫንጮ 50 አለቃ ይሁን
የማዕረግ ስም አላቸው።
አላቸው።
50 አለቃ ደበሌ ጫንጮ።
እርግጠኛ አይደለሁም።
እርግጠኛ ባንሆንም ግን ያው በስክሪኑ ላይ ፎቶግራፋቸውን የምታዩት አባት ልጃቸው ነች። እንግዲህ አሁን ለመፈለግ የመጣችው አባቴን እህት ወንድሞቼን እያለች ነው። እና እንግዲህ የምታውቁ እሳቸውን የእሳቸውን ዘመዶች ልጆቻቸውም ልትሆኑ ትችላላችሁ። እህታችሁ እየፈለገቻችሁ ነው እና ስመኝ ደበሌ ከታች ባለው አድራሻ መረጃ ካለ ልታደርሱን ትችላላችሁ ማለት ነው።
ስመኝ መልካም ስመኝ፣ አንቺም መልእክት ካለሽ የመጨረሻ መልእክት ለእህት ለወንድሞችሽ፣ ለአባትሽ መልእክት ካለሽ አድርሽላቸውና እንጨርሳ።
ለእነሱ ያለሽ ስሜት ምንድን ነው?
አዎ፣ እኔ ለወንድሞቼ የማስተላልፈው እሱ በህይወት ከሌለ በቃ እኔ ደግሞ ከእነሱ ምንም እንደማልፈልግ ማለት ነው። ግን በቃ በእህትነትና በወንድምነት እንድንገናኝ እኔ ከእነሱ ድጋፍ አልፈልግም፣ እነሱ እነቱ ናቸውን ብቻ ነው የምፈልገው። ይሄ እንዲሆንልኝ።
የት ነው የምትኖሪው አሁን?
አዲስ አበባ መካኒሳ።
መካኒሳ ነው የምትኖሪው። መልካም። ይቅርታ፣ የአካል ጉዳት የደረሰብሽ የልጅነት ነው?
በልጅነት በ4 ዓመቴ ነው።
ምናልባት ይሄንንም ሰምቶ ሊሆን ይችላል ብዬ ነው ወንድሞችሽ።
በ4 ዓመቴ ነው።
በምን ምክንያት ነው?
ማዘር ወርቀሽ ነው ያለችው፣ ግን ሐኪም ፖሊዮ ነው ያለ።
ሐኪም
ፖሊዮ አለ። ማዘር ግን ወርቀሽ ነው ያለችው። እሷ ብዙ ዋጋ ከፍላለች፣ ግን አሁን የለችም በሕይወት።
Sorry። ትዳር፣ ልጆች እንደዚህ?
እኔ ራሴን ችያለሁ፣ ተምሬ ዲግሪን ይዣለሁ፣ የራሴ ስራ አለኝ። ከነሱ ምንም አልፈልግም፣ ግን እነሱነታቸው እነሱነታቸው።
እውነት ነው ትልቁ ነገር እሱ ነው። በነገራችን ላይ እነሱም እኮ እየፈለጉሽ ሊሆን ይችላል።
እግዚአብሔር ይርዳኝ።
አሜን አሜን።
ትልቁ ነገር እሱ ነው።
እግዚአብሔር ይረዳሻል።
አሜን አሜን።
ይገናኛላችሁ።
መልካም፣ እንግዲህ የስመኘው ታሪክ ይህንን ይመስላል። ቤተሰቦቻቸው የምታውቁት ታች በተመለከተው ስልክ ቁጥር ጠቁሙን። ወደ ቀጣይ ታሪክ እናልፋለን። አብራችሁን ቆዩ።